በእስራኤላውያን ዘንድ እንደሚታመን በብዙ መንገድ ማስረጃዎች ዛሬ ላይ ተገኝቷል። በዚህ በመጽሐፈ ኩፋሌ ላይ ምን የሚነግረን ነገር አለ ሲባል አዳምና ሔዋን አቤልና ቃየልን ሲወልዱ አብረዋቸው የወለዷቸው ሴቶች አሉ። እየሰማችሁ ነው። ምዕራፍ 4 አካባቢ ላይ ታገኙታላችሁ። ከአቤልና ከቃየል ጋር አብሮ የወለዷቸው ሴቶች አሉ። ስለዚህ ከነዛ ሴቶች አንዷን ያገባው ማለት ነው ቃየል። ግልጽ ነው አይደለ? ስለዚህ ከዛ አንጻር የሚመለስ ነው። መጽሐፈ ኩፋሌን የማይቀበሉ ግን እንዴት እንደሚመልሱ ጠይቋቸውና ከእነርሱ ስሙ። እሺ፣ በአስርቱ ትእዛዛት ውስጥ በእግዚአብሔር ትእዛዝ ውስጥ ከእኔ በቀር ሌሎች አማልክት አይሁኑልህ ይላል አይደል? ይላል አይደል? ከእግዚአብሔር በቀር ሌሎች አማልክት አይሁኑላችሁ። ይህ ለእኛ ለክርስቲያኖችም ይሰራል። በነገራችን ከእግዚአብሔር በቀር ሌሎች አማልክት ምን አይበሉ አይሁኑልህ። እንደዚህ ሲል እኛ ጋር ደግሞ ቅዱስ እግዚአብሔርና ቅድስት ማርያምም ትመለካለች የሚሉ ሰዎች አሉ። ይሄ ትክክል ነው ወይ? ትክክል ነው። ማርያምን አናመልክም እንዴ? አናመልክም? አዎ አናመልክም። ማርያምን ፈጽሞ አናመልክም። ልናመልካትም አንችልም። ልናመልካትም አይገባም። እርሷም እንድናመልካት አትፈልግም። ቅድስት ድንግል ማርያም አትመለክም። ከእግዚአብሔር በቀር የሚመለክ ማንም የለም። ከጌታ ከኢየሱስ ክርስቶስ በቀር የሚመለክ ማንም የለም። ከአባታችን ከእግዚአብሔር ከአብ ከወልድ ከመንፈስ ቅዱስ ውጭ የሚመለክ ማንም የለም። ማርያም ታመልኳታላችሁ ሲባል የምትሰሙት ከቤተ ክርስቲያናችን ውጭ ባሉ ሰዎች ዘንድ እንጂ አንድም ቀን በዚህ በቅዱሱ አውደ ምሕረት የቤተ ክርስቲያን አባቶችም ሆኑ መምህራን ማርያም ትመለካለች ሲሉ ሰምታችሁ አታውቁም። ባይስ ታውቃላችሁ? ሰምታችሁ የለም፣ አትሰሙ። የትኛውንም የቤተ ክርስቲያን መጽሐፍትን ብታገላብጡ ማርያምን እናመልካታለን የሚል አንድም መጽሐፍ ላይ አታገኙም። እየሰማችሁ ነው አይደለም? እግዚአብሔርን እንደምናመልክ ግን እንዲህ ሁሉ መጽሐፋችን ላይ ተጽፏል። ዕለት ዕለት እንኳን በቅዳሴያችን እግዚአብሔር ሆይ እናመልካለን፣ አብ ወልድ መንፈስ ቅዱስ ሆይ እናመልካለን እያልን ሁልጊዜም እግዚአብሔርን እናመልካለን። ማርያምን ያመልኳታል የሚባለው ከቤተክርስቲያን ውጭ ያለ ሰው እንጂ በቤተ ክርስቲያን ውስጥ ያለ ይህንን ትምህርት ከቤተ ክርስቲያን ሰምታችሁም አታውቁ። ስለዚህ ክርስቲያኖች ማርያምን እናመልካታለን። ጮክ ብላችሁ ንገሩኝ፣ እናመልካታለን? አይ ታመልኳታላችሁ የሚል ሰው ከመጣ እንግዲህ ምንም ማድረግ አይቻልም። ልክ አንድ ጊዜ ዲያቆን ሄኖክ ኃይሌ እንዳለው አንተ ሲጋራ አታጭስም፣ ግን አንድ ሰው መጥቶ ሲጋራ አታጭስ ቢልህ ምን ትለዋለህ? እንዴ እኔ እኮ አላጭስም። አይ no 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 ታጭሳለህ። ኧረ እኔ አላጭስም። እንዴ ከንፈርህ ጠቆር ብሎ እንዴ ታጭሳለህ። እንግዲህ እንደዚህ የሚዳረግን ሰው ምንም ማድረግ አልችልም። እኔ አላደርግም ካልኩኝ ታደርጋለህ ብሎ ድርቅና ክርክር ምን የሚሉት እንደሆነ አይታወቅም። ስለዚህ እኛ ማርያምን ፈጽሞ ምን አንልም፣ አናመልካትም፣ አትመለክም። ምናልባት እንደዛም የምታስቡ ሰዎች ካላችሁ ክርስቲያናችን ተጨመሩና እኛ ማርያምን የምናመልክ ከመሰላችሁ እናንተ አታምልኳት፣ እግዚአብሔርን አምልኩ ኑና ማለት ነው። ኑ ኦርቶዶክስ ኑና እናንተ ማርያምን አታምልኩ፣ ቅዱሳንንም አታምልኩ። እኛም ፈጽሞ አምልኮ አንላችሁ፣ ምክንያቱም እኛም አናመልካችሁ። ስለዚህ እናንተ ኑና እግዚአብሔርን ብቻ አምልኩ፣ ቅዱሳንን አታምልኳቸው፣ እኛ አምልኳቸው አንልም። ስለዚህ ይህንን ነገር ያዙ። እሺ፣ በተቻለ መጠን ለማሳጠር እሞክራለሁ። ኢየሱስ ክርስቶስ አማላጅ ተብሎ ተጽፏል። እኛ ለምን ፈራጅ ብለን እናምናለን? ግን አማላጅ ተብሎ ተጽፏል እና ሮሜ ምዕራፍ 8 ቁጥር 34 ላይ ኢየሱስ ክርስቶስ አማላጅ ነው ብለን እኛ አናምንም አይደለ? ለምንድን ነው ግን የማናምነው? ይህንን ነገር በደንብ ማወቅ አለባችሁ። አሁን የቃላት ጉዳይ አይደለም። ማለት ኢየሱስ አማላጅ ነው አይደለም ሲባል ምን እያልከኝ ነው? ዋናው ጉዳይ ኢየሱስ አማላጅ ነው ስትል ምን እያልከኝ ነው? ኢየሱስ ያማልዳል ስትል ምን እያልከኝ ነው? የቃሉ ትርጉም ቅድም እንደነገርኳችሁ መዝገበ ቃል ያለው ምልጃ መሰረታዊ ትርጉሙ ልመና ነው ይላል። ምንድን ነው ይላል? ይህንን የሚለው የመጽሐፍ ቅዱስ ማህበር ያዘጋጀው የመጽሐፍ ቅዱስ መዝገበ ቃል ነው። ሌሎችም የአማርኛ መዝገበ ቃላት ላይ ስትመለከቱ አማላጅ ማለት አንዱ ስለሌላው የሚያቀርበው ልመና ነው ይላል። በመዝገበ ቃላት ላይ ያለው የቃሉ ትርጉም ልመና የሚል ነው። አንዱ ስለሌላው የሚያቀርበው ልመና። ስለዚህ እኛ ኢየሱስ ክርስቶስ አያማልድም ስንል ምን እያልን ነው? ኢየሱስ ክርስቶስ አይለምንም ስለሌሎች፣ እርሱ የሚለመን አምላክ እንጂ የሚለምን አይደለም እያልን ነው። እየሰማችሁ ነው አይደል? ቅዱሳን ያማልዳሉ ስንልስ ይለምናሉ እያለ ነው። ማንን? ጌታ ኢየሱስ ክርስቶስን ይለምናሉ። ስለዚህ እኛ ኢየሱስ አያማልድም ስንል ምልጃ የሚለው ቃል በመዝገበ ቃላት ላይ ያለው ልመና ስለሆነ ኢየሱስ ደግሞ ፈጽሞ አይለምንም እያለ ነው። አንዳንድ ሰዎች ግን ምን ይላሉ? እኛ እኮ ግን ያማልዳል ስንል እንዲህ እንዲህ ለማለት ነው። እንዲህ እንዲህ ለማለት ከሆነ ያማልዳል የሚለውን ቃል ተውና እንዲህ እንዲህ በለኛ ታዲያ። ምክንያቱም ያማልዳል የሚለው ቃል ልመና ማለት ነው። አንተ የምትለው definition የቱ ጋር የለውም። እነርሱ ለምልጃ የሚሰጡትን definition ከየትኛውም መዝገበ ቃል ላይ አይመጣም። በመዛግብተ ቃላት ላይ አማላጅ ሲባል እንዲህ እንዲህ ለማለት ነው ብሎ እነሱ እንደሚያብራሩት የተብራራ የለም። ግን እዚህ ጋር ተያይዞ አንድ ነገር ላንሳላችሁ። ጌታችን ኢየሱስ ክርስቶስ የሰው ኪዳኑ አይደለም፣ የአዲስ ኪዳኑ እንደውም የበለጠ ክብር ያለው ነው። ቅድም እንደነገርኳችሁ የሚሰዋበት የዓለምን ሁሉ ኃጢአት የሚያስተሰርየው የእግዚአብሔር በግ የኢየሱስ ክርስቶስ ቅዱስ ሥጋና ቅዱስ ደም ስለሆነ ማለት ነው። አንድ ጥቅስ ብቻ ልጨምርና ልጨርስ። ሚልክያስ ምዕራፍ 1 ቁጥር 10 ላይ እንደዚህ ይላል። ሚልክያስ ማለት የብሉይ ኪዳን የመጨረሻው ትንቢት ነው። እየሰማችሁ ነው? የመጨረሻው መጽሐፍ ማለት ነው። እና በዚህ ክፍል ላይ ትንቢት አለ የተነገረ፣ ስለ ወደፊት የተነገረ። አስቡ። ሚልክያስ ምንድን ነው ብያችኋለሁ? የብሉይ ኪዳን የመጨረሻው ትንቢት ነው። ስለዚህ ትንቢት ካለው ወደ አዲስ ኪዳን ነው ማለት ነው የሚተነበየው አይደል? መቼስ ወደኋላ አይተነብይም። በዚህ ክፍል ላይ ምን ይላል? ከቁጥር 10 ጀምሮ ስለ እስራኤላውያን ሲናገር በመሠዊያዬ ላይ እሳትን በከንቱ እንዳታቃጥሉ፣ ከእናንተ ዘንድ ደጅ የሚዘጋ ሰው ምነው በተገኘ፣ በእናንተ ደስ አይለኝም፣ ቁርባንንም ከእጃችሁ አልቀበልም ይላል የሠራዊት ጌታ እግዚአብሔር። ማንን? አይሁዳውያን። አይሁዳውያን እጅግ በጣም በኃጢአት ረክሰው ነበር። ስለዚህ ከእናንተ አልቀበልም ማለት። ቀጣዩ ቁጥር፣ ቁጥር 11 ላይ ምን ይላል? ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል። በየስፍራውም ለስሜ ዕጣንን ያጥናሉ፣ ንጹሑንም ቁርባን ያቀርባሉ፣ ስሜም በአሕዛብ ዘንድ ታላቅ ይሆናልና ይላል የሠራዊት ጌታ እግዚአብሔር። ይህ ትንቢት የሚፈጸመው በአዲስ ኪዳን ነው። በብሉይ ኪዳን በአሕዛብ ዘንድ ሁሉ የእግዚአብሔር ሕዝብ፣ አይ አሕዛብ ማለት አስቀድሞ የእግዚአብሔር ሕዝብ ያልነበሩ ማለት ነው። በብሉይ ኪዳንማ እግዚአብሔር የሚያመልኩት የእግዚአብሔር ሕዝብ የሆኑት እስራኤላውያን ብቻ ናቸው። የሰማችሁ ነው። በዚህ ክፍል ላይ ምንድን ነው የሚለው? ከፀሐይ መውጫ እስከ መግቢያው ድረስ በአሕዛብ ዘንድ ሁሉ ስሜ በአሕዛብ ዘንድ ታላቅ ይሆናል። ማለትም አስቀድሞ በእግዚአብሔር በማያምኑ ዘንድ ማመን ይሆናል። የእርሱ ስም መጥራት ይሆናል። ዕጣን ይታጠናል፣ ቅዱስ ቁርባን ይዘጋጃል፣ ንጹሕ ቁርባን እያለ ይናገራል። ይህ ንጹሕ ቁርባን የጌታችን የኢየሱስ ክርስቶስ ቅዱስ ሥጋና ቅዱስ ደም ነው። ይህም ትንቢት ደግሞ የተፈጸመው እና የሚፈጸመው በዚህ ቅድስት ቤተክርስቲያን ብቻ እንጂ ይህን ትንቢት የት አደረጋችሁት ብላችሁ ሌሎች ብትጠይቋቸው መልስ የላቸውም። ስለዚህ ትንቢት ግን በእኛ ቤተክርስቲያን ይፈጸማል ማለት ነው። የመጨረሻው ጥያቄ መጽሐፍ ቅዱስ ብቻ የሚለውን ልየውና ጨርሳለሁ። በጣም ይቅርታ ስላረዘምኩባችሁ። በአጭሩ ነግራችኋለሁ። እኛ ክርስቲያኖች መጽሐፍ ቅዱስ ብቻ ብለን አናምንም። እየሰማችሁ ነው? መጽሐፍ ቅዱስ ብቻ ብለን አናምንም ስንል ግን ምን እያልን እንዳልሆነ ደግሞ እናንተም በደንብ ተረዱ፣ ለሌሎችም ንገሯቸው። መጽሐፍ ቅዱስ ብቻ ብለን አናምንም ስንል ሌሎችም ከመጽሐፍ ቅዱስ እኩል የሆኑ መጽሐፍት አሉ እያልን አይደለም። እሺ፣ ከመጽሐፍ ቅዱስ እኩል የሆነ መጽሐፍ ነው። የቤተ ክርስቲያን ታላቁ መጽሐፏ መጽሐፍ ቅዱስ። የሰማችሁ ነው? በቤተ ክርስቲያን ታላቁ መጽሐፏ ማን ነው? ማን ነው? መጽሐፍ ቅዱስ። በቤተ ክርስቲያን ብቸኛው የማይሳሳት infallible የሚባል መጽሐፍ መጽሐፍ ቅዱስ ብቻ ነው። እየሰማችሁ ነው? ምንም ስህተት የማይገኝበት መጽሐፍ ብላ ቤተክርስቲያን የምጠራው መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱስ የቤተክርስቲያናችን ትልቁ መጽሐፍ ነው። ግን መጽሐፍ ቅዱስ ብቻ አንልም። ለምን? ለምንድን ነው የማንለው? በመጀመሪያ መጽሐፍ ቅዱስ ላይም የለም መጽሐፍ ቅዱስ ብቻ የሚል። ይህንንም ሀሳብ የሚያስረዳ ጭራሽ ፈጽሞ የለም መጽሐፍ ቅዱስ ላይ። በነገራችን ላይ አንዳንድ ሰዎች የሚጠቅሱት ምናልባት ሊኖር ይችላል። እነሱ ሲያስተምሩ ግን ፈጽሞ ስለ አጠቃላይ መጽሐፍ ቅዱስ የሚናገሩ አይደለም። ለምሳሌ ዮሐንስ በራእዩ ላይ በዚህ የትንቢት መጽሐፍ ላይ አንዳች አትጨምሩ አትቀንሱ ይላል። በዚህ የምን መጽሐፍ?
ትንቢት መጽሐፍ።
በዚህ የምን መጽሐፍ?
ትንቢት።
እሱ የሚመለከተው የራሱ የትንቢት የዮሐንስ ራእይ የትንቢት መጽሐፍ ነው እንጂ ሌሎችን መጽሐፍት አይደለም። የሰማችሁ ነው አይደል? ሲጀመር እነዚህ መጽሐፍት በአንድ ላይ የሆኑት ከሆነ ዘመን በኋላ እንጂ በሐዋርያት ዘመን አንድ ላይ አልነበሩም። መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ብቻ የሚል የለም። ከጥንት ጀምሮ በቤተክርስቲያን ውስጥ መጽሐፍ ቅዱስ ብቻ የሚለው አስተምህሮ የለም። የሆነ ሰው ድንገት ተነሳ የሆነ ሰዓት ላይ መጽሐፍ ቅዱስ ብቻ የሚል ትምህርት አስጀመረ። ታዲያ እርሱ ማን ነው? እኛ የሆነ ዘመን ላይ ተነስቶ መጽሐፍ ቅዱስ ብቻ ያለን ግለሰብ የምንቀበል እርሱ ማን ነው? እኛ የምንሰማው ቤተክርስቲያን እንጂ ሰው ልንሰማ አንችልም። መጽሐፍ ቅዱስ።
ካለ፣ ለምሳሌ አንድ ከቤተ ክርስቲያናችን ውጭ ያለ አንድ ግለሰብ መጥቶ ምንም መጽሐፍ ቅዱስንም አያውቅም፣ ክርስትናንም አያውቅም እንበል። ከዛ እነዚህ ሰዎች መጽሐፍ ቅዱስ ብቻ ብለው መጽሐፉን ብቻ ይሰጡታል? አይሰጡትም። በነገራችን ላይ ላስተምህርህ እኮ ይላሉ። ለምን ያስተምሩታል ታዲያ መጽሐፍ ቅዱስ ብቻ የሚበቃ ከሆነ? ሲጀመር ደግሞ አይሰጥም። በነገራችን ላይ መጽሐፍ ቅዱስ ክርስቲያን ላልሆነ ሰው አይሰጥም። የሰማችሁ ነው። መጽሐፍ ቅዱስ የተጻፈው ሲጀመር ለክርስቲያኖች ነው። ሐዋርያት መጽሐፍትን የጻፉት አስቀድመው አስተምረው ክርስቲያን ላደረጓቸው ሰዎች በክርስትናቸው እንዲጸኑ። ምንድን ነው የሚለው? ወደ ሮሜ ሰዎች ሲል ክፍሉን ስትመለከቱት በሮሜ ላለችው ምን ቤተ ክርስቲያን፣ በሮሜ ላሉ ክርስቲያኖች አይደለ የተጻፈው? ስለዚህ አስቀድሞ ክርስቲያኖች አሉ፣ ለእነዛ ክርስቲያኖች መልእክት ይጻፋል። እየሰማችሁ ነው አይደለ? በገላትያ ላሉ ክርስቲያኖች፣ ስለዚህ አስቀድሞ ክርስቲያኖች አሉ፣ ለእነዛ ክርስቲያኖች መጽሐፍ ይጻፋል። So ያንን መጽሐፍ ማንበብ ከፈለግ ያ መጽሐፍ የተጻፈው ለክርስቲያኖች ነው። ስለዚህ ሲጀመር አስቀድሞ አንተ ክርስቲያን መሆን አለብህ። እየሰማችሁ ነው? መጽሐፍ ቅዱስን ለማንበብና ለመረዳት ሲጀመር ክርስቲያን መሆን አለብህ። ምክንያቱም መጽሐፉ የተጻፈው ለማን ነው? ለክርስቲያኖች፣ ለቤተ ክርስቲያን የተጻፈው መጽሐፍ ማለት ነው። So አንድን መጽሐፍ በቃ አንድ ሰው መጥቶ እንካ ብለነው መጽሐፍ ቅዱሱን ብቻ ቢወስድ፣ እኛ ምንም ሳንለው መጽሐፍ ቅዱሱን ብቻ አንብቦ እውነተኛ የእግዚአብሔርን ትምህርት አገኝበታለሁ የሚል እሱ ፈጽሞ ስህተት ነው። ይህንን በመጽሐፍ ቅዱሳችንም እናገኛለን። ኢትዮጵያውያን ጃንደረባ ታስታውሳላችሁ? የኢሳያስን ትንቢት እያነበበ ነበረ። እየሰማችሁ ነው? የሐዋርያት ሥራ ምዕራፍ 8 ላይ የኢሳያስን ትንቢት እያነበበ ነበረ። የኢሳያስን ትንቢት እያነበበ ግን ሊረዳው አልቻለም። ስለዚህ መንፈስ ቅዱስ ፊልጶስን ወደ ኢትዮጵያዊ ጃንደረባው ጋር ወሰደው። ማን አልኳችሁ? መንፈስ ቅዱስ። ማንን? ፊልጶስን። ቆይ ቆይ፣ እዚህ ጋር አንድ ጥያቄ እንጠይቅ። መንፈስ ቅዱስ ፊልጶስን ወደ ጃንደረባው ጋር ለምን ወሰደው? ለጃንደረባው ሄዶ ዝም ብሎ አይገልጥለት? እየሰማችሁ ነው? ዝም ብዬ ላንብብ መንፈስ ቅዱስ ይገልጥልኛል ካለ ለኢትዮጵያዊ ጃንደረባ ለምን አልገለጠለትም? ፊልጶስን ለምን ላከለት? የሰማችሁ ነው አይደል? ለምን ሲባል ምክንያቱም ሰው ዝም ብሎ አንብቦ በራሱ መጽሐፍ ቅዱስን ዝም ብለህ የምታነብ ከሆነ በራስህ አይ መንፈስ ቅዱስ ይገልጥልኛል። እንዴ፣ መንፈስ ቅዱስ ይሁን ሰይጣን እንደገለጠልህ በምን ታውቃለህ? መንፈስ ቅዱስ እየገለጠልህ እንደሆነ በምን ታውቃለህ? ሲጀመር መንፈስ ቅዱስን ተቀብለሃል ወይ እኮ ገና ጥያቄ ምልክት ውስጥ ያለ ጉዳይ ነው። መንፈስ ቅዱስን የምትቀበለው ሲጀመር ክርስቲያን ስትሆን ነው። ስለዚህ መንፈስ ቅዱስ ይገልጥልኛል ብለህ እንደሚገልጥልህ በምን አወቅህ? ሰይጣን ቢያስትስ? ዛሬ እኮ በስመ ክርስትና መጽሐፍ ቅዱስ የያዙ ብዙ ፈጽሞ ክርስቲያን ያልሆኑ ጣዖት አምላኪያን አሉ። መጽሐፍ ቅዱስ በእጃቸው ይዘው መንፈስ ቅዱስ ገልጦላቸው ነው። እንደዛ ከሆነ ይህ ሁሉ ቤተ እምነት ለምን ተመሰረተ? መጽሐፍ ቅዱስ የሚያነብ ሁሉ መንፈስ ቅዱስ የሚገልጥለት ከሆነ ይህ ሁሉ የስህተት ቤተ እምነት ለምን ተፈጠረ? መንፈስ ቅዱስ የሚገልጠው በቤተ ክርስቲያን ካለ ብቻ ነው። መንፈስ ቅዱስ የተላከውና የወረደው ለቤተ ክርስቲያን ነው። ስለዚህ አስቀድሞ የክርስቶስ በሆነችው ቤተ ክርስቲያን ላይ ሰዎች ሲጨመሩ ነው መንፈስ ቅዱስ የሚገልጥላቸው እንጂ ዝም ብለህ ድንገት ተነስተህ መጽሐፍ እያነበብክ መንፈስ ቅዱስ ይገልጥልኛል። ስለዚህ መጽሐፍ ቅዱስ ብቻ ወስዶ ሰው መንፈስ ቅዱስ ይገልጥልኛል እያለ በራሱ እየተረጎመ ወደ ስህተት ውስጥ ይገባል። ይህ በቤተ ክርስቲያናችን ስለሚከለከል መጽሐፍ ቅዱስ ብቻ የሚለውን ትምህርት አንቀበልም ማለት ነው። ታዲያ እሺ ተጨማሪ ሌላ ምንድን ነው? አይበቃም ሲባል no፣ መጽሐፍ ቅዱስ አይበቃም ማለታችን አይደለም። የዮሐንስ ወንጌል ብቻውን እንኳን እኮ ይበቃል ለድነት። እውነት አስብ። ሰዎች ይህንን መጽሐፍ አንብበው ድነትን ያገኙ ዘንድ ተጻፈ ይላል እኮ ወንጌሉን ሲጨርስ። የማቴዎስ ወንጌል የተጻፈው የዮሐንስ ወንጌል በቂ ስላልሆነ አይደለም። የቅዱስ ጳውሎስ መልእክታት የተጻፉት አራቱ ወንጌላት በቂ ስላልሆኑ አይደለም። የሰማችሁ ነው። ስለዚህ መጽሐፍ ቅዱስ አዎ በቂ ነው። ነገር ግን መጽሐፍ ቅዱስ ብቻ ከተባለ ደግሞ ሰዎች መጽሐፍ ቅዱስን እየወሰዱ በራሳቸው መርዳት እየተነዱ ዛሬ ላይ እንደተፈጠረው ይህ ሁሉ ብዙ እምነት እንዲፈጠር ምክንያት ይሆናል። በስመ ክርስትና ዛሬ ላይ ወደ 40,000 የሚጠጋ የተለያየ denomination አለ። ይህ ሁሉ የተፈጠረው ይህ ትምህርት ከመጣ በኋላ ነው። መጽሐፍ ቅዱስ ብቻ የሚለው ትምህርት ማለት ነው። ምክንያቱም በቃ መጽሐፍ ቅዱስ ብቻ ካልክ ማንንም አትሰማ፣ መጽሐፉን ትይዛለህ፣ የመሰለ ይሄ ነው የሐዋርያት ትምህርት ትላለህ፣ የራስን ፍልስፍና ማለት ነው። ከዛ ይሄ ነው ሐዋርያትማ እንዲህ ነው ያስተማሩት ብለህ የራስን የስህተት ትምህርት ታስተምራለህ። ነገር ግን መጽሐፍ ቅዱስ ከቤተ ክርስቲያን ጋር ነው እኛ የምንቀበለው። ምክንያቱም እግዚአብሔር የሰጠን ቤተ ክርስቲያን ነው። ያቺ ቤተ ክርስቲያን ናት መጽሐፍ ቅዱስን የሰጠችን። አንድ ጥያቄ ልጠይቃችሁ። ፕሮቴስታንቲዝም ለምሳሌ የዛሬ 500 ዓመት በ1517 በማርቲን ሉተር ነው አይደል የጀመረው? 1500 ዘመን ፕሮቴስታንቲዝም የለም በታሪክ ውስጥ። በነገራችን ላይ ሰው የምንጠይቃቸው ጥያቄ ምንድን ነው? መጽሐፍ ቅዱስን ለምሳሌ ከየት አመጣችሁ? መጽሐፍ ቅዱስን ከየት አመጣችሁ? ጠይቋቸው። በነገራችን ይህን ጥያቄ መጽሐፍ ቅዱስን ከየት አመጣችሁ? የማቴዎስን ወንጌል ማቴዎስ እንደጻፈው በምን አወቃችሁ? የዮሐንስ ወንጌልን ዮሐንስ እንደጻፈው በምን አወቃችሁ? ምንድን ነው የሚመልሱላችሁ? ከኦርቶዶክስ ነው ያገኘነው ነው የሚሉት። እና ሌላ ድሮ ምን ይላሉ? ኦርቶዶክስ ብቻ ናት ከክርስቶስ ጀምሮ ያለችው። ስለዚህ ከቤተ ክርስቲያናችን ነው የተቀበሉት። እንደዚህ የሚሉ ከሆነ አንድ ደግሞ ሌላ የምጠይቋቸው ነገር አለ። ምን? ኦርቶዶክስ ቤተ ክርስቲያን ትሳሳታለች አትሳሳትም? ትሳሳታለች ካሉ መጽሐፍ ቅዱሱንስ አሳስታ የሆነ ነገር ጨምራ ቀንሳ እንዳልሰጠች በምን ታውቃለህ? አይ እዚህ ላይ እኮ አትጨምር አትቀንስ የሚል አለ። እሱንስ ቢሆን እሷ ብትሆንስ እንደው ጨምራ ዝም ብላ የጻፈችው በምን ታውቃለህ? ቤተ ክርስቲያኗ የምትሳሳት ከሆነች ቤተ ክርስቲያን ዝም ብላ የሆነ የእግዚአብሔር ቃል ነው ብላ የራሷን ሀሳብ ጽፋ እንዳልሆነ በምን ታውቃለህ? የሚሳሳት ነገርስ የማይሳሳትን ነገር ይሰጣል ወይ? የስህተት ምንጭ፣ የቆሸሸ ምንጭ ንጹህ የሆነ ውሃ ሊሰጥ ይችላል? ንጹህ የሆነ ምንጭ ብቻ ነው ንጹህ ውሃ ሊሰጥ የሚችለው። ንጹህ የሆነው መጽሐፍ ቅዱስ የተገኘው ንጹህ ከሆነችው ቤተ ክርስቲያን ነው። ቤተ ክርስቲያን ስለማትሳሳት ነው መጽሐፍ ቅዱስ አይሳሳትም የምንለው። ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ቤተ ክርስቲያንን የእውነት አምድና መሰረት ይላታል። መጽሐፍ ቅዱስ እውነት ነው ካልን የተገኘው ከእውነት አምድና መሰረት ከሆነችው ከቤተ ክርስቲያን ስለሆነ ነው። መሰረቱ ቤተ ክርስቲያን። ስለዚህ መሰረቷ ንጹህ ስለሆነች ቤተ ክርስቲያን መጽሐፏም ንጹህ ነው። ቤተ ክርስቲያን ስለማትሳሳት ግን አይ ቤተ ክርስቲያኗ ትሳሳታለች ካልከኝ የመጽሐፍ ቅዱስ እውነተኝነትን ጥያቄ ምልክት ውስጥ ይገባል። የሰማችሁ ነው። እንደዛ ከሆነማ መጽሐፍ ቅዱሱንስ አሳስታ ኮፒ እንዳላረገች እንግዲህ መጽሐፍ ቅዱሱን ይዘው መጣ መጣ መጣ። ከዛ የሆነ ዘመን ላይ ነው አይደለ እነሱ የወሰዱት ሲመጡ። ስለዚህ በዚህ ዘመን ውስጥ ኮፒ ያደረገች ስትመጣ ቀይራው ለውጣው እንዳልሆነ በምንም አያውቁም። እኛስ በምን እናውቃለን? ምክንያቱም ጌታችን ኢየሱስ ክርስቶስ ቤተክርስቲያንን ሰጥቶናል። ከጥንት ጀምሮ ያለውን የቤተክርስቲያን ታሪክ ስለምንቀበል በቤተክርስቲያን ታሪክ እናረጋግጣለን። ቅዱስ አትናቴዎስ ነው ለመጀመሪያ ጊዜ እነዚህን መጽሐፍት የገለጸው፣ የእኛ አባት ማለት ነው። የማቴዎስ ወንጌል፣ የሉቃስ ወንጌል እንደዚህ ማቴዎስ ወንጌል፣ የሉቃስ ወንጌል እንደዚህ ማቴዎስ ወንጌል፣ የሉቃስ ወንጌል እንደዚህ ወንጌል፣ የሉቃስ ወንጌል እንደዚህ እንደነሱ ግን ቅዱስ አትናቴዎስን አይቀበሉትም። ስለዚህ ከየት አመጡት መጽሐፍ ቅዱስን? ይህ ትልቅ ጥያቄ ነው። ስለነበረን ጊዜ አምላካችን ቅዱስ እግዚአብሔር ስም የተመሰገነ ይሁን። የተማርነውን መልካሙ በልቦናችን ያሳድርብን። እናንተም ደግሞ አሁን በሰማችሁት የበለጠ ደግሞ የምታጠኑ መጽሐፍትን አንብቡ፣ የቤተክርስቲያን ትምህርት ስሙ፣ እየመጣችሁ ቤተክርስቲያን ተማሩ። በተለይ ወላጆች ልጆቻችሁን ሰንበት ትምህርት ቤት ላኩ። ኢየሱስ የተባለ ሁሉ እውነት አይምሰላችሁ። ኢየሱስ ያለ ሁሉ እውነተኛውን ኢየሱስ የሚሰብክ አይምሰላችሁ። በዚህ አትሳቱ። ጌታችን ኢየሱስም ሐዋርያትም አስጠንቅቀው አስተምረዋል። ስለዚህ ልጆቻችሁን ወደ ቤተክርስቲያን ላኳቸው። ወጣቶች መጽሐፍ ቅዱስን አጥኑ፣ መጽሐፍ ቅዱስን አንብቡ፣ እምነታችሁን እወቁ። እምነታችሁን አውቃችሁ ቤተሰቦቻችሁን አስተምሩ። ወደ ቤተክርስቲያን እንዲመጡ አድርጓቸው። የሳቱ ከቤተክርስቲያን ውጭ ያሉ ሰዎች ወደ ቤተክርስቲያን ይጨመሩ ዘንድ ምክንያት ሁኗቸው። ስለዚህ የሰማችሁትን በጆሯችሁ ብቻ አታስቀምጡት። ዛሬ የተማማርናት አለች፣ የጠቀስናቸው መጽሐፍ ቅዱስ ክፍሎች አሉ። ቤት ስትገቡ መጽሐፍ ቅዱስ አንስታችሁ ገልጣችሁ ተሳልማችሁ ከፍታችሁ አንብቡት።